እንደምን ውላችኋል ተመልካቾቻችን። በኢትዮጵያ ሰዓት አቆጣጠር ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የአርሲ ዩኒቨርሲቲ የመማር ማስተማር ስራውን በተሳካ ሁኔታ መጀመሩን ገለጸ። ከሰዓቱ ዜናዎች ጋር አበበ ሙሉ ነኝ። አብራችሁን ቆዩ። ኢትዮጵያ ድህነትና ስራ አጥነትን ለመቅረፍ በምታደርገው ጥረት ኔዘርላንድ ድጋፍ እንደምታደርግ የሀገሪቱ የፓርላማ አባላት ቡድን መሪ ገለጹ። ቡድኑ በሕዝብ ተወካዮች ምክር ቤት በኢትዮጵያ ወቅታዊ ጉዳይ ዙሪያ ገለጻ ተደርጎለታል። ጥላሁን ካሳ ከምክር ቤቱ የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት የተላከልንን ዘገባ ተመልክቶታል።
የኢትዮጵያና የኔዘርላንድ የፓርላማ አባላት በጋራ ለመስራት ስምምነት ካደረጉባቸው ዘርፎች ድህነትና ስራ አጥነት ዋነኞቹ ናቸው። አባላቱ ድህነትና ስራ አጥነት ለህገወጥ ስደተኝነት መንስኤዎች መሆናቸውን በውይይታቸው አንስተዋል። በህዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ኢትዮጵያ ከአጠቃላይ ህዝቧ 70% ለሚሆነው ወጣቱ ትውልድ የኢኮኖሚ ተጠቃሚነትን ለማረጋገጥ የሚያስችል ፖሊሲ ቀርጻ በመንቀሳቀስ ላይ መሆኗን ለኔዘርላንድ የፓርላማ አባላት አብራርተዋል።
ከመልካም አስተዳደር ጋር በተያያዘ በህዝቡ የተነሱ ጥያቄዎችን ለመፍታት መንግስት ቁርጠኝነቱን ወስዷል። በተለይ ወጣቱን ተጠቃሚ ለማድረግ የተለያዩ መርሃ ግብሮችን ነድፈን ወደ እንቅስቃሴ ገብተናል። በዚህ ተግባር ደግሞ የእናንተን ድጋፍ እንፈልጋለን።
ኢትዮጵያ ከ800 ሺህ በላይ የተለያዩ ሀገራት ስደተኞችን ተቀብላ በማስተናገድ ላይ እንደምትገኝ የገለጹት አቶ ተስፋዬ ስደተኞችን በማገዝ በኩል ከአውሮፓ ህብረት በተለይም ከኔዘርላንድ ብዙ እንደምትጠብቅም ጠቁመዋል። ኢትዮጵያና አጋሮቿ በሶማሊያ የሚገኘውን ጽንፈኛ ቡድን አልሸባብን በማጥቃት ላይ እንደሚገኙም ለልዑኩ ገልጸዋል። በሰላምና መረጋጋት ትታወቅ የነበረችው ኢትዮጵያ ከቅርብ ጊዜ ጀምሮ ጸረ ሰላም ኃይሎች በፈጠሩት ሁከት ሰላሟ ወደ መታወክ ደረጃ ደርሶ እንደነበርም አስታውሷል። ከዚህ በመነሳት መንግስት የአስቸኳይ ጊዜ አዋጅ በማውጣቱ ሁከቱ ወደ ሰላማዊ ሁኔታ መሸጋገሩንም ለኔዘርላንድ የፓርላማ አባላትም ገልጸዋል። አቶ ተስፋዬ የኔዘርላንድ ባለሀብቶች በአበባ ልማት ኢንቨስትመንት ቢሰማሩም ከቻይና፣ ከሳውዲ ብሎም ከቱርክ ኢንቨስተሮች ጋር ሲነጻጸር የባለሀብቶቹ ቁጥር ጥቂት መሆኑንም ገልጸዋል። የኔዘርላንድ የፓርላማ አባላት ቡድን መሪ ሚስ ሎስ ይፖማ ኢትዮጵያ ድህነትና ስራ አጥነትን ለመቅረፍ በምታደርገው ጥረት መንግስታቸው አስፈላጊውን እንደሚያደርግም ተናግሯል።
እስካሁን በተለያዩ የኢንቨስትመንት መስኮች ባለሀብቶቻችን እየሰሩ ነው። ይህንን አጠናክሮ ለመቀጠል ከኢትዮጵያ ጋር በጋራ እንሰራለን።
የኔዘርላንድ ፓርላማ ልዑካን ቡድን በኢትዮጵያ ቆይታው በተለያዩ አካባቢዎች የሚገኙ የስደተኞች ካምፖች እንደሚጎበኙ ቡድን መሪዋ ተናግሯል።
የአርሲ ዩኒቨርሲቲ የቅበላ አቅሙን ለማሳደግና የመማር ማስተማር ሂደቱን ምቹ ለማድረግ በ1.3 ቢሊዮን ብር የማስፋፊያ ስራ እያከናወነ መሆኑን አስታውቋል። ዩኒቨርሲቲው የትምህርት ዘመኑን ስኬታማ የማድረግ ዝግጅቶችን በማጠናቀቅ መማር ማስተማሩን ጀምሯል። ፀሐይሉ ዝርዝር አላት።
የትምህርት ተቋማት ክረምቱን ሲሰናዱ ቆይተው የዓመቱን ትምህርት ጀምረዋል። ከካምፓስነት በቅርቡ ወደ ዩኒቨርሲቲነት ያደገው የአርሲ ዩኒቨርሲቲም ዓመቱን ስኬታማ ለማድረግ ዝግጅቱን አጠናቆ ትምህርት ጀምሯል።
የዚህ የአርሲ ዩኒቨርሲቲ ሁለተኛ ዓመት management information system ተማሪ ነኝ። የአምናው ትምህርት በጣም አሪፍ ነበር። በጥሩ ሁኔታ ተወጥተነዋል። ያው ግቢያችንም አዲስ እንደመሆኑ መጠንን አሪፍ አድርገን አሳልፈነዋል ብዬ ገምታለሁ። የዘንድሮውን ደግሞ ለማስቀጠል ያው አሁን ትምህርት ጀምረናል። ትምህርት ከተጀመረ አንድ ሁለት ሳምንት ይሆነዋል።
የእስካሁኑ ቆንጆ ነው። ከእንግዲህ በኋላም ደግሞ ከዚህ የበለጠ ነጥብ እንዳመጣ እየበረታው እበረታለሁ።
አዲስ ገቢ ተማሪዎችንም ለመቀበል አስፈላጊውን ዝግጅት ማጠናቀቁን የዩኒቨርሲቲው ፕሬዝዳንት ተናግረዋል።
መደበኛ ተማሪዎች ቀደም ብሎ ገብቷል። እንደገቡም ከ2 ቀን በላይ አላጠፉም ማለት ነው። እዛ ባለውን ጊዜ ትምህርት ጀምረዋል። ይሄ ሁለተኛ ሳምንታቸው ነው። አዲስ አበባ ድረስ ሄደን ነው የተቀበልናቸው የመደበኛ ተማሪዎችን። አዲስ ተማሪዎችንም እንደዛው ካሉበት ቦታ ላይ መሀል ምናልባትም አብዛኛው ተማሪ አዲስ አበባን አልፎ ነው የሚመጣው። ከዛ አካባቢ ሄደን እንቀበላቸዋለን። ከዛ ውጭ ግን የሚማሩበት class ማደሪያቸው በሙሉ ዝግጁ ሆኗል። የተማሪዎች የ class schedule ኦች ወጥተዋል። ስለዚህ ለተማሪዎቹ እንደመጡ የሚያጠፉት ጊዜ አይኖርም።
የመጣሁት ከሰሜን ጎንደር ነው። ከዛ ወደዚህ ስንመጣ አዲስ አበባ ላይ ስንደርስ ነው እንደዚህ በ3ና በ4 ተብሎ እንደገና በ21ና በ22 ተብሎ ተራዝሟል የሚባል ወሬ ስንሰማ ያው ልንመለስም አሰብንና መቼም እኩል ላይ መንገድ ስለሆነም ልንመለስም አልቻልንም። አንደኛ ዓመት ተማሪ ነኝ እና በጣም ነው የምናመሰግን ይሄ ዩኒቨርሲቲ ብዙም ሳያመዘቋቁል ሳያስቸጋግረን መጥቶ አልጋ ሰጠን። ከዛ እንደዚህ የምንገባው ካፌ መግባት ይቻላል ምናምን ተብሎ ተፈቀደልን።
ዩኒቨርሲቲው የቅበላ አቅሙን ለማሳደግና የመማር ማስተማር ሂደቱን ምቹ ለማድረግ በ1.3 ቢሊዮን ብር የማስፋፊያ ስራ እያከናወነ ነው።
መደበኛ ላይ ወደ 4000 ተማሪ ነው ያለን። በሁለተኛው GTP መንግስት ለኛ የሰጠው ወደ የተማሪ ቁጥር 12,000 እንድንደርስ ነው። 8000 ተማሪ ተጨማሪ መቀበል የሚያስችል የግንባታ ስራዎች፣ የማስፋፊያ ስራዎች እየተካሄዱ ነው። እነዚህ በጣም ደረጃቸውን የጠበቁ የዓለም አቀፍ ስታንዳርድና እንደውም የአካባቢ ባህል የሚያንጸባርቁ የመማሪያ ክፍሎች፣ ቤተ መጻሕፍት ግንባታ እየተካሄደ ነው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳም የማስፋፊያ ስራውን ጎብኝተዋል።
መንግስት ትልቅ ገንዘብ ነው የመደበው ለአርሲ ዩኒቨርሲቲ። ያው ጀማሪ ዩኒቨርሲቲ ነው። ጀማሪ ሆኖ ተማሪ መቀበል ከጀመረ ቆይተዋል። ዘንድሮ ነው የማስፋፊያ ግንባታ ካለፈው ዓመት አጋማሽ ጀምሮ የጀመረውና ማስፋፊያ በጥሩ ሁኔታ እየሄደ ነው ያለው። ግንባታውን በጥሩ ፍጥነት ነው እየሄደ ያለው። ብዙ ኮንትራክተሮች ናቸው የያዙት። በዚህ ፍጥነት ከሄደ ለሚቀጥለው የመማር ማስተማር በጣም ጥሩ ምቹ ሁኔታን ይፈጥራል ብሎ ማለት ይቻላል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየደረጃው የሚገኙ አመራሮች ከመንፈሳዊ ተግባራት ጎን ለጎን ስለ ሰላም፣ ፍቅርና የሀገር እድገት ምዕመኑን በማስተማር ረገድ የሚጠበቅባቸውን ኃላፊነት እንዲወጡ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። የቤተ ክርስቲያኗ የቅዱስ ሲኖዶስ ጉባኤ እየተካሄደ ነው። ይድነቃቸው ሰማው ተከታትሎታል። አበባዩ ያቀርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ጉባኤ በቤተ ክርስቲያኗ ሁለገብ ተግባራት በሰላምና በሌሎችም ጉዳዮች ላይ ያተኮረ ውይይት እያካሄደ ነው። የቤተ ክርስቲያኗ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በጉባኤው መክፈቻ ላይ ቤተ ክርስቲያኗ ከመንፈሳዊ ተግባራት ጎን ለጎን በሰላም፣ በልማትና በሀገር እድገት ዙሪያ ዘርፈ ብዙ ስራዎችን እያከናወነች እንደምትገኝ ገልጿል። በቀጣይም ጥረቷን አጠናክራ ትቀጥላለች ያሉት ፓትርያርኩ በተለይም የቅዱስ ሲኖዶሱ አባላትና በየደረጃው የሚገኙ የቤተ ክርስቲያኗ አመራሮች ስለ ሰላምና ፍቅር በማስተማር ኃላፊነታቸውን እንዲወጡም አሳስቧል።
ሕዝቡ የእግዚአብሔር ማዕደ ሰላም ከሆነች ቤተ ክርስቲያኑ የሰላምን ማዕድ መቋደስና ማጣጣም እንዲችል ያለማቋረጥ ስለ ሰላምና ስለ ፍቅር ጠንክረን ማስተማርና መስራት ይገባናል።
በሀገሪቱ የተለያዩ አካባቢዎች በተከሰተው ሁከትና ግጭት የደረሰው የሰውና የንብረት ጉዳት ቤተ ክርስቲያኗን አሳዝኗል ያሉት ፓትርያርኩ በሁሉም አካባቢዎች አስተማማኝ ሰላም ለማስፈን እየተደረገ ባለው ሂደት የቤተ ክርስቲያኗ አመራሮች ንቁ ተሳታፊ መሆን አለባቸውም ብለዋል።
በአሁኑ ጊዜ በሀገራችን የተከሰቱ ግጭቶችና ሁከቶች የሕይወት ጥፋትና የንብረት ውድመት አስከትለዋል። የልማት አውታሮችን ጎድተዋል። ብዙ ዜጎቻችንን ያለ ስራ አስቀርተዋል። ሰላሙ አስተማማኝ እስኪሆንና በሰላም መጠናከር ዙሪያ መጠነ ሰፊ የሆነ ስራ መስራት ይኖርብናል።
በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆም የተገባው ቃል እንዲፈጸም ታዳጊ ሴት ተማሪዎች ጠየቁ። የሴቶችና ሕጻናት ጉዳይ ሚኒስቴር በበኩሉ እስካሁን የተገኙ ተሞክሮችን በማስፋፋት ሀገራዊ ግብን ለማሳካት በቅንጅት ይሰራል ብሏል። ሪፖርተራችን ጫልቱ ጎሎልቻ አዘጋጅቷለች። የትምወርቅ ዘለቀ ታቀርቧለች።
ተማሪ በላይነሽ ንጉሴ ትባላለች። ቤተሰቦቿ በ13 ዓመቷ ለመዳር ያደረጉትን ዝግጅት በመቃወም ዛሬ ላይ ትምህርቷን ቀጥላለች።
እድሜ ጋብቻ የሚያስቆሙትኝ የክበብ አባል የሆኑት አሉ ከኔ ጋር የሚማሩትኝ ሄድኩኝና ጓደኞችን ሳማክራቸው ነይ ከመምህራችን አሉኝ። እናትሽን አምጫት ምናምን አሉኝ። መጣች እናቴ እኔን ያለመዳር አሰበች። ስድስተኛ ክፍል ላይ ሰሆን ነው እንደዛ ያደረጉኝ። አሁን ወደ ሰባተኛ ክፍል ገብቻለሁ።
እንደ ተማሪ በላይነሽ ባሉ ታዳጊ ሴቶች ላይ የሚፈጸሙ ያለ እድሜ ጋብቻና የሴት ልጅ ግርዛትን እንደ አውሮፓውያን አቆጣጠር በ2025 ሙሉ በሙሉ ለማስቆም ሀገራችን ቃል በመግባት ስራ ጀምራለች። በዓለም ለስድስተኛ ጊዜ በሀገራችን ለሶስተኛ ጊዜ ጎጂ ልማዳዊ ድርጊቶችን በማስቆም የታዳጊ ሴቶችን ተሳትፎና ብቃት ለማረጋገጥ የገባነውን ቃል እንጠብቅ በሚል መሪ ቃል የታዳጊ ሴቶች ቀን ሲከበር የሴቶችና ሕጻናት ጉዳይ ሚኒስትር ወይዘሮ ዘነቡ ታደሰ እንዳሉት በዓሉ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆም የተገባው ቃል ዳግም ይታደሳል።
በዓሉ በዚህ ሀገራዊ መሪ ቃል ማክበር ያስፈለገበት አብይ ምክንያት አገራችን የገባችውን ቃል ኪዳን በተቀናጀ አግባብ ተፈጻሚ እንዲሆን ማስቻል፣ ለታዳጊ ሴቶች ሁለንተናዊ ብቃት፣ ተሳትፎና ተጠቃሚነት መረጋገጥ የሚኖረውን አስተዋጽኦ በመገንዘብ ለተግባራዊነቱ ሁሉም የድርሻው እንዲወጣ ግንዛቤ ለማስረጽና ምቹ ሁኔታ ለመፍጠር ነው።
በበዓሉ የታደሙ የሴት ታዳጊ ተማሪዎች ተወካዮች በበኩላቸው በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆም ሀገራችን የገባችውን ቃል በተግባር ልትፈጽም ይገባል ነው ያሉት።
በሁሉም መስክ ምቹ ሁኔታ ተፈጥሮልን የወደፊት ህልማችንን ለማሳካት ለራሳችን፣ ለቤተሰባችን፣ ለምንኖርበት ማህበረሰብና ለሀገራችን የበኩላችንን አስተዋጽኦን ማድረግ እንድንችልና በአጠቃላይ የመብቶቻችን ተጠቃሚ እንድንሆን፣ ከጎጂ ልማዳዊ ድርጊቶች ከጥቃት እንድንጠበቅና ተጎጂዎችም ሆነን ስንገኝ ተገቢውን አገልግሎት እንድናገኝ አስፈላጊውን ሁሉ እንዲደረግልን እንጠይቃለን።
ጎጂ ልማዳዊ ድርጊትን በመከላከል የተገኘውን ውጤት በማስቀጠል ወደፊት ሀገራዊ ግብ ዳር እንዲደርስና የታዳጊ ሴቶችን ጥያቄ ለመመለስ በቅንጅት ይሰራል ብለዋል ሚኒስትሯ ወይዘሮ ዘነቡ ታደሰም።
ለሚመለከታቸው አካላት መልእክቱ መድረስ አለበት። ፍትህ ፍትህን የሚመለከት መስራት አለበት። ትምህርትም እንደዚሁ፣ ጤናም በተመሳሳይ መልኩ ማለት ነው እና ትክክለኛ ጥያቄ ነው። አግባብ ያለ ጥያቄ ነው። ጥያቄያቸው ሊመለስ ይገባል።
በአገር አቀፍ ደረጃ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ለማስቆምና በዓለም አቀፍ ደረጃ የተገባውን ቃል ለመተግበር የሁሉም ባለድርሻ አካላት ርብርብ ወሳኝ መሆኑም ተገልጿል።
በሐዋሳ የሚገኘው የአዳሬ ሆስፒታል የመድኃኒት ፍላጎትን ለማሟላት በከተማዋ የሕዝብ መድኃኒት ቤቶችን እያስፋፋ ነው። ዮሐንስ ፍስሐ ዝርዝር አለው።
በሐዋሳ ከተማ የሚገኘው አዳሬ አጠቃላይ ሆስፒታል ወደ ሆስፒታልነት አድጎ ለታካሚዎች አገልግሎት መስጠት ከጀመረበት 2003 አንስቶ በተለየ መልኩ ሴቶችና ሕጻናት ላይ ትኩረት አድርጎ እየሰራ ይገኛል። አዳሬ ሆስፒታል አገልግሎት መስጠት ሲጀምር በቀን ከ100 እስከ 150 ታካሚዎች ብቻ ያስተናግድ የነበረ ሲሆን አሁን ላይ አቅሙን በማሳደግ በቀን እስከ 1000 ለሚደርሱ ታካሚዎች አገልግሎት እየሰጠ ነው። ሆስፒታሉ እየሰጠ ከሚገኘው የሕክምና አገልግሎት በተጨማሪ የህብረተሰቡን የሕክምና መድኃኒት ፍላጎት ለመመለስ በሐዋሳ ከተማ የመጀመሪያ የሆነውን የህዝብ መድኃኒት ቤት አስጀምሯል።
አገልግሎቱ ከውጭ አንጻር በጣም አሪፍ ነው፣ እዚህ ያለው ማለት ነው። ውጪና እዚህ ሲነጻጸር በጣም ልዩነት አለው እና መድኃኒቱ ደግሞ ውጪ ላይ በደንብ ስለማይገኝ እዚህ ማግኘታችን ለእኛ ጥሩ ነገር ነው። በጣም አሪፍ ነው። እነሱ ጋም ከሌለ የት እንደምናገኝ፣ በቅናሽ ዋጋ እንዴት እንደምናገኝ ምክሩን ይሰጡናል።
የዋጋ ቅናሽ አለው እና ብዙውን ጊዜ መድኃኒት አይኖራቸውም ነበረ። አሁን ግን በተሟላ መልኩ መድኃኒቱን እዚህ እናገኛለን።
ከጥራትም አንጻር እንደገና ደግሞ ሁሉም መድኃኒት አለ እዚህ ታገኛለህ በቅርበት ማለት ነው።
የጤና ጥበቃ ሚኒስትር ዶክተር ከሰተ ብርሃን አድማሱ የህዝብ መድኃኒት ቤቶች ህብረተሰቡ ጥራት ያለው መድኃኒት በተመጣጣኝ ዋጋ እንዲያገኝ ያስችላሉ ብለዋል።
ለታካሚዎችም ለተገልጋዮችም ትክክለኛውን የምክር አገልግሎት የሚሰጡበት እንዲሆን ይጠበቃል። መድኃኒት በተመጣጠነ ዋጋ ለህዝብ እንዲቀርብ ማድረግ ነው። ስለዚህ እነዚህ በተገላባጭ ፈንድ የመድኃኒት ፈንድ መርህ መሰረት የሚሰሩ ስለሆነ የትርፍ ዕዳጋቸው የተወሰነ ሆኖ ለህዝቡ ተመጣጣኝ መድኃኒት የሚቀርብበት እድልን ያመቻቻሉ ማለት ነው።
የአዳሬ ሆስፒታል ስራ አስኪያጅ አቶ ፍቅሩ ተስፋዬ ለህብረተሰቡ ፈዋሽነታቸው የተረጋገጡ መድኃኒቶች በተመጣጣኝ ዋጋ ተደራሽ ለማድረግ በቀጣይ በከተማዋ የተለያዩ አካባቢዎች የህዝብ መድኃኒት ቤቶችን ለማስፋት ሆስፒታሉ ስራዎችን እየሰራ መሆኑን ገልጸዋል።
በከተማው አራቱም corner ኦች ላይ እናስፋፋለን። አሁን መሀል ፒያሳ ላይ ነው የሰራነው። በቀሪ አንድ አመት ውስጥ አራት ቦታዎች ላይ ልናስፋፋ ወስነናል።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ሐዋሳ።
አስፈጻሚ አካላትን ተጠያቂ በማድረግ ረገድ ክፍተቶች አሉ።
እንግዲህ ሁለት ባህሪያት አሉት በመንግስት አስፈጻሚ አካል የሚታዩ ችግሮች።
የሀሳብ ፍጭቶች አይነሱ የሚሉ ነጥቦች በተደጋጋሚ ይነሳሉ።
አንድ ሶስት ነገሮች በተጨማሪ ተግባራዊ ይደረጋሉ።
የስልጣን ለግል ጥቅም ከመዋል እንቅስቃሴዎች ጋር ተያይዞ ምክር ቤቱ የነበረው ሚናም ደካማ ነበር የሚሉም ወገኖች አሉ።
ይሄ ግምገማ ትክክለኛ ግምገማ ነው።
መንግስት እንግዲህ የመልካም አስተዳደር ችግሮች አሉብኝ ብሎ አምኖ ተቀብሎ እንቅስቃሴ ማድረግ ከጀመረ ለእልባታቸው አንድ ዓመት ያህል ተቆጥሯል።
እነዚህን በጥብቅ በመለየት ከወትሮ በተለየ መንገድ በጠንካራ የክትትልና የድጋፍ አሰራር እንሄዳለን።